ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ያልናቸው የተሰናዱ ስፖርታዊ ጥንቅራችን በቅደም ተከተል ወደ እናንተ የሚደርሱ ነው የሚሆነው። ከፕሮግራማችን ፍጻሜ ስትቆዩ ግን ውድ ቤተሰቦቻችን የ like button ኗን ተጫኑልን፣ አበረታቱን። ሁላችሁም like እያደረጋችሁ እንድታዩ በትህትና እንጠይቃለን። ከዛ በተጨማሪ ሀሳብ አስተያየትም ካለ ማጋራት ይቻላል። በሀሳብ መስጫ ሳጥናችን ላይ ቤተሰብ መሆን ካሻችሁም subscribe አድርጉን። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንጀምር። በቼልሲ በኩል በርካታ ጉዳቶች መመዝገባቸውን ተከትሎ ኮል ፓልመርን ወደ ስብስቡ መልሰዋል። የምዕራብ ለንደኑ ክለብ ቼልሲ በቀጣይ ለሚያደርጓቸው የአውሮፓ ኮንፈረንስ ሊግ ጨዋታዎች ኮል ፓልመርን ማካተታቸው ተገልጿል። ሰማዮቹ ለኮል ፓልመር እረፍት ለመስጠት ከመጀመሪያው ዙር የአውሮፓ ኮንፈረንስ ሊግ ስብስብ ውጭ ያደርገውት እንደነበረ ይታወሳል። በተጨማሪም ትሬቮ ቻሎባ እና ማቲያስ ኦሙጉ ወደ ስብስቡ መካተት ችለዋል። በሌላ በኩል እነ ሮሜዮ ላቪያ፣ ዊስሊ ፎፋና በጉዳት ምክንያት ለቀሪው የአውሮፓ ኮንፈረንስ ሊግ ውድድር በስብስቡ ያልተካተቱ ተጫዋቾች ናቸው። እንግዲህ በጉዳት ምክንያት ነው እነ ኮል ፓልመርም የተካተቱት። ከዚህ ጋር በተያያዘ የሰማዮቹ የፊት መስመር ተጫዋች ማርክ ጉዌ በዌስትሃም ጨዋታ ጉዳት እንዳጋጠመው ይታወቃል። ማርክ ጉዌ ያጋጠመው ጉዳት ከባድ መሆኑንና ለረጅም ጊዜ ከሜዳ የሚያርቀው ሊሆን እንደሚችል አሰልጣኙ አያይዘው አረጋግጧል። በተጨማሪም የተጎዳው ሌላኛው አጥቂያቸው ኒኮላስ ጃክሰን ያጋጠመው ጉዳት የከፋ አይደለም ያሉት ኤንዞ ማሬስካ በብራይተን ጨዋታ ላይ ሊደርስልን የሚችልበት አጋጣሚ አለ ብለዋል። ሮሚዮ ላቪያን በተመለከተም አሁን በማገገም ላይ ነው። አሁንም ወደ ሜዳ ለመመለስ የተወሰነ ጊዜ ይወስድበታል። ስለዚህ በቶሎ ወደ ሜዳ ተመልሶ ለቡድኑ ግልጋሎት አይሰጡም ሲሉ ተደምጠዋል። በውሰት ስለለቀቁት ስለ ጆዋ ፌሊክስ ተጠይቀው ነበርም። ኤንዞ ማሬስካ ጆዋ ፌሊክስ በውሰት ነው ያመራ ወደ ሚላን፣ ሌላ የተፈጠረ ምንም ነገር የለም። ተጫዋቹ በቂ ልምምዶችን በየቀኑ ያደርጋል እና መጫወት ይፈልጋል። ነገር ግን እኛ ማሳተፍ የምንችለው ሜዳ ላይ 11 ተጫዋቾችን ነው። እናም ውሳኔውን የወሰነው በጋራ ነው። ለሁለታችንም ጥሩ የሆነው ተጫዋቹ ክለቡን በውሰት መልቀቅ ነበረበት። እሱ የጨዋታ ጊዜ እንዲያገኝ ነው። እኛ ደግሞ ተጫዋቹም ጊዜ እንዲያገኝ ስለምንፈልግ ለቀነዋል። ከዛ ውጪ ምንም የተፈጠረ ችግር በቼልሲና በጆዋ ፌሊክስ መካከል የለም ብለዋል። በሀገር ውስጥ የጥሎ ማለፍ ጨዋታዎች ማለት ነው በኤፍኤ ካፕ እና በካራባው ካፕ ቼልሲና ሊቨርፑል ነበሩ ለፍጻሜ የሚደርሱት። ብዙ ጊዜ እርስ በርስ ነበር የሚደርሱት። ለአብነት ያክል በ2022 ሁለቱም ለፍጻሜ ደርሰው እርስ በርስ ተገናኙ ካራባኦ ካፕ። ከዛ 2022 በኤፍኤ ካፕም ተገናኝተዋል። 2024 በካራባው ካፕ ተገናኝተው ነበረ። ለመጨረሻ ጊዜ ሊቨርፑል በሀገር ውስጥ ውድድር ከቼልሲ ውጭ በፍጻሜ የገጠመው ማንቸስተር ሲቲ 2016 ነበረ። አሁን ታዲያ ቼልሲን ጥሎ ለፍጻሜ ደርሷል። ቼልሲ የሌለበትን ፍጻሜ ያደርጋል ማለት ነው። ሊቨርፑል ከኒውካስል ዩናይትድ ጋር ነው ካራባኦ ካፕን የሚያደርገው። በቀጣይ እንግዲህ በኤፍኤ ካፑ ከተገናኙም ዳግም ይመለሳሉ ማለት ነው ሁለቱ ክለቦች። በቀጣይ የዓለም ክለቦች ዋንጫ በክረምት ይደረጋል። ከዚህ ውስጥ ደግሞ ቼልሲና ሲቲ ፕሪሚየር ሊጉን ይወክላሉ። እንደ ፓልሜራስ ያለ ክለብ ከብራዚል ይወከላል። ፓልሜራስ ውስጥ ደግሞ ንብረትነቱ የቼልሲ የሆነው ተጫዋች ዊሊያን ኢስታቪዮ ይገኛል። ታዲያ ዊሊያን ኢስታቪዮ ቼልሲ ላይ ግብ ካስቆጠርክ ደስታን ትገልጻለህ ሆይ ተብሎ ተጠይቆ ነበረ። ያለምንም ጥርጥር ደስታዬን እገልጻለሁ ብሏል። ምክንያቱም እኔ የቼልሲን መለያ ለብሼ አልተጫወትኩም እስካሁን፣ ስለዚህ ምንም ችግር የለውም ደስታዬን በገልጽ ሲል ተደምጧል። ስለሆነም ቼልሲ ላይ ግብ ካስቆጠርኩኝ ደስታዬን የምገልጽበት ዋነኛ ምክንያት እሱ ነው ብሏል። በቼልሲም የ41 ቁጥር መለያን መልበስ እፈልጋለሁኝ። በአካል ብቃትና እንደዚሁም ደግሞ በቴክኒክ ደረጃ ወደ እንግሊዝ ስመጣም ከዚህ የተሻለ ሆኜ ለመገኘት እየሰራውኝ ይገኛለሁ ብሏል። በቀጣይ ክረምት ከዓለም ክለቦች ዋንጫ በኋላ ንብረትነቱ የቼልሲ ሆኖ በቼልሲ ይጫወታል። አሁንም በእርግጥ በውሰት ሰጥቶት ነው ለፓልሜራስ የሚገኘውና ግብ ካስቆጠርኩኝ ግን ቼልሲ ላይ ደስታዬን እገልጻለሁ ሲል ተደምጧል። በቼልሲ በኩል አሁን የግብ ጠባቂነትን ስፍራም በቋሚነት ማግኘት ለማን እንደተሰጠም እርግጥ አይደለም። ሳንቼዝ፣ ፒትሮቪች አለ። አሁን ደግሞ እንደ ፔንደርስ ያለ ግብ ጠባቂ አለ። ፔንደርስ አንድ ሀሳብ አጋርቷል። በቼልሲ ውስጥ ቋሚ ግብ ጠባቂነትን ቦታ ለማግኘት ከ senior ኦቹ ጋር እየተፎካከርኩኝ ይገኛለሁ። ቦታውን ማግኘት የምችልበት ሰዓት ሲገኝ እድሌን በደንብ እጠቀመዋለሁ ሲል ተደምጧል። ፊሊፔ ጀርገንሰን አሁን በቼልሲ በኩል የግብ ጠባቂነትን ቦታ በቋሚነት ይወስዳል ተብሎ ይጠበቃል። ባለፈው ሳምንት በዌስትሃም ጨዋታም እሱን ነበር ያሰለፉት። በዚህ ሳምንት የብራይተንም ጨዋታ ምናልባትም ሳንቼዝን በራስ መተማመኑን ለመመለስ ሊያመጡት ይችላሉ ተብሎ ይጠበቃል። ማይክ ፔንደርስ ግን ከሁለቱም ጋር ለቋሚነት እሰራለሁ ብሏል።
አዲሱ ፈራሚያቸው ሙግዋ በትላንትናው ዕለት ከቼልሲ ዋናው ቡድንም ጋር እንደዚሁ ልምምድ መስራት ችሏል። በሳምንት በሚደረገውም ጨዋታ ላይ ድል ሊሰጠው ይችላል ተብሎ ይጠበቃል። Like ማድረግ እንዳይረሳ ውድ ቤተሰቦቻችን አበረታቱን። ለእኛ የእናንተ like በጣም ያበረታታናል። ለእናንተ ግን ምንም የሚቀንሰው ነገር የለም። ቤተሰብ መሆን ካሻችሁም subscribe ማድረግና ቤተሰብ መሆን ይቻላል። ሀሳብ አስተያየት ይጨመር ይቀነስ የምትሉት በመረጃ ክፍለ ጊዜያችን ላይ እንደዚሁ ልታጋሩን ትችላላችሁ። በየቀኑ ለምታደርሱንም ሀሳብ እጅግ በጣም እናመሰግናለን። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ዳግም እንመጣለን። እስከዛው መልካም ጊዜ ይሆንላችሁ።